በነገራችን ላይ ብዙም big deal ሳላደርግ እንዲሁ በጨረፍታ መጥቀስ የምፈልገው አንድ ነገር ምንድን ነው? ብዙ ጊዜ እኔ የደረስኳቸውን መዝሙሮች የሚዘምሩ ግለሰቦች አሉ፣ ወይም አልፎ አልፎ ደግሞ group ኦች አሉ እና በጣም ደስ የሚል ነው። መዝሙር የምንጽፈው የምንደርሰው እንዲዘመር ነው። ሌላ ምንም ነገር የለውም። ለላንቲካ እንዲቀመጥ አይደለም። ለእግዚአብሔር ክብር፣ ለሰው ጥቅም እንዲዘመሩ ነው እና ማንም የኔን መዝሙሮች በራሱ መንገድ በራሱ style የሚዘምር ቢኖር እግዚአብሔር ይባርከው። ነገር ግን አጸያፊው ነገር እነኚህን መዝሙሮች ወስዳችሁ በወንጌል ስም በሚዘርፉ ነቢያት ነን ሐዋርያ ነን በሚሉ ቀጣፊዎች መድረክ ላይ እነኚህን መዝሙሮችን ስታቅራሩ ስሰማ እጅግ እጅግ የሚያሳዝን ነው። እጅግ የሚያሳዝን ነው። ሆዳችሁን ለመሙያ ነቢያት ነኝ የሚለውም ጋር ጠንቋዩም ጋር የትም እየሄድክ መዝሙርህን ትዘምራለህ እና በዛን ጊዜ የኔን መዝሙር አውጥተህ ትዘምራለህ፣ ህዝቡን ታስጨፍርበታለህ። እስክስ ሲሉ ውለው ምንም ነገር ሳይማሩ ወደ የየቤታቸው ይሄዳሉ፣ በስሜታዊነት ተሞልተው። ያንን እባካችሁ ቢቻላችሁ አቁሙ። You can sing the songs. ነገር ግን እነኛም መዝሙሮች የምትዘምሩባቸውን መድረኮች ጸጉራቸውን ተላጭተው ወህኒ ቤት መግባት የሚገባቸው ነብይ ከሌ፣ ሐዋርያ ከሌ፣ ከሌ ከሌ የሚል ይሄ የህዝብን ገንዘብ ሲዘርፍ በወንጌል ስም የሚውል አጭበርባሪ ሁላ በዛ መድረክ ላይ ሆነ የኔን መዝሙር እባካችሁ አትዘምሩ። እኔ ያለኝ ይሄ እንደውም ምንድን ነው፣ ምንም ማድረግ አልችልም እኮ፣ there's nothing I can do. I'm just በቃ politely እባካችሁን እባካችሁን እነኝህን መዝሙሮች አታራክሷቸው፣ አታራክሷቸው። መዝሙር መዘመር ስለቻልን ብቻ አይደለም እኮ የምንዘምረው፣ ብዙ ነገር አብሮትም ይመጣል።